ተመልሰናል አድማጮቻችን። የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት የተደመጠ ነው። ግዛቸው።
አቤት ዮናስ።
የማሟሟቂያ ጉዳይ አለ?
የለኝም በእኔ በኩል።
ስለዚህ ወደ መጀመሪያው ወሬ እንግባ። አራት ታዋቂ ድምፃውያን ከባድ ፉክክር ሊያደርጉ ነው። ከባድ ፉክክር የሚያደርጉት አራቱ ታዋቂ ድምፃውያን እነማን ናቸው? ድምፃውያኑ የሚፎካከሩበት ጉዳይስ ምንድን ነው?
በእነዚህ አራት ድምፃውያን በሰሜን አሜሪካ የኢትዮጵያን እግር ኳስና ውድድርና የባህል ፌስቲቫል ይዘጋጃል። እዛ ላይ ነው የሚፋጠጡት። ይህ ፌስቲቫል ዘንድሮ ለ36ኛ ጊዜ በአሜሪካን በአትላንታ ጆርጂያ ግዛት ይካሄዳል። ይህ ፌስቲቫል ላይ ለአንድ ሳምንት የሚቆይ ዝግጅቶች የሚሰናዱ ሲሆን በዚህ አንድ ሳምንት ጊዜ ውስጥ ከተለያዩ ግዛት የሚመጡ ኢትዮጵያውያን የሚገናኙበት በመሆኑ በየዓመቱ ዝግጅቱ በጉጉት እንዲጠበቅ አድርጎታል። በጉጉትም ይጠበቃል። ዘንድሮ ለ36ኛ ጊዜ በሚከናወነው የሰሜን አሜሪካ ኢትዮጵያን የባህል ፌስቲቫል ላይ ከሚደረጉት ዝግጅቶች በተጨማሪ የሙዚቃ ዝግጅቶቹ እንደተጠበቁ ናቸው። ይህ ዝግጅት ደግሞ የዘንድሮውን እንዲጠበቅም እንዲናፈቅም አድርጎታል። በዚህ ዝግጅት ላይ የሙዚቃ ድግሳቸውን የሚያቀርቡ አርቲስቶችም ተመርጠዋል። አራት ያህል አርቲስቶች ከረቡዕ እስከ አርብ ድረስ የሚያቀርቡ ሲሆን ከወዲሁ የአርቲስቶቹ ዝግጅት ላይ ከፍተኛ ተመልካች የሚኖረው የትኛው ነው በሚል ትኩረትን ስቧል። በመጀመሪያው የሙዚቃ ዝግጅት ላይ ረቡዕ ሰኔ 26 ቀን አትላንታ ጆርጂያ የሚቀርብ ሲሆን በዚህ ቀን ላይ ናቲማንና ሳሚዳን ተጣምረዋል። የሁለቱ ጥምረት በስራቸውን የሚያቀርቡ ሲሆን የእነሱም ከፍተኛ አድናቂና ተመልካች ስላላቸው በጉጉት እንዲጠበቅ አድርጎታል። በማግስቱ ሐሙስ ሰኔ 27 ቀን ደግሞ ዝነኛውና ተወዳጁ ድምፃዊ ጎሳዬ ተስፋዬ ለብቻው እዚያው አትላንታ ላይ ስራውን የሚያቀርብ ሲሆን ጎሳዬ ከረጅም ዓመት በኋላ በአሜሪካ ስራውን ማቅረቡ እና በዚህ በኢትዮጵያን ፌስቲቫል ላይ መገኘቱ ትኩረት እንዲስብ አድርጎታል። አርብ የኢትዮጵያን ቀን ተብሎ ይከበራል። በዚህ ፌስቲቫል ላይ ቀን ስቴዲየም ውስጥ የኢትዮጵያን ቀን ከተከበረ በኋላ ምሽት ላይ እውቁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ምሽት ላይ ስራውን ያቀርባል። በየዓመቱ በሚደረጉ የመዝጊያ ስነ ስርዓቶች ላይ ቴዲ ስራውን ያቀርባል። አምናም ይሄ ፌስቲቫል ሲደረግ ቴዲ አፍሮ ስራውን አቅርቦ ቁጥሩ በርካታ የሆነ ተመልካች ተገኝቶ ነበረ። በዚህ ቀንም ቴዲ አፍሮ ስራውን ያቀርባል። ስለዚህ እነዚህ ሶስት አራት አርቲስቶች በሙዚቃ ዝግጅት ተፋጠዋል። የየትኛዎቹ አርቲስቶች የተለየና ጥሩ ነበር የሚለው ከወዲሁ አጓጊና ሳቢ ሊሆን ይችላል ተብሎ ተጠብቋል። ስለዚህ ፕሮግራሙ ከተካሄደ በኋላ ምን መልክ አለው የሚለውን ደግሞ ዳሰን መልሰን የምናቀርበው ይሆናል።